ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት አመሻችሁ? እንግዲህ በዓለማችን ዙሪያ በርካታ መረጃዎች እየተላለፉ ቢሆንም ሰፊውን ጊዜ በተለይም ደግሞ በአሁኑ ሰዓት በቀጥታ ስርጭት እየተላለፈ የሚገኘውን የፕሬዚዳንት ዶናልድ ትራምፕ የበዓለ ሲመት ጉዳይ ሰፊ ሽፋን ይኖረናል ብለን እናስባለን። እንግዲህ ሌሎችን መረጃዎችንም ጨምሮ ሊያጋራን ፓስተር አለማየሁ መስመር ላይ አለ። እንዴት አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ያው እንግዲህ እኔም አንተም የቀጥታ ስርጭቱን እየተከታተልን ነበረ። ከዚህ በፊትም እንደዚሁ በዚህ በበዓለ ሲመት ጉዳይ መጠነኛ መረጃዎችን አስተላልፈናል፣ ስጋቶችንም አስተላልፈናል። ይሁን እንጂ በአሁኑ ሰዓት እንግዲህ የአሜሪካን ፕሬዚዳንት ዶናልድ ትራምፕ እና የቀድሞ የአሜሪካን ፕሬዚዳንት ጆ ባይደን ያው የስልጣን ሽግግር ሊያደርጉ ጥቂት ሰዓታት ቀርቶታል። እንግዲህ እስኪ አንተ ካገኛቸው መረጃዎች በተጨማሪ ሰፊውን ሽፋን ስለምትሰጠው በዚህ ጉዳይ ላይ እስኪ ከዚህ ብንጀምር ምን ይመስላል ፓስተር?
እንግዲህ ዓለም በስፋት በብዙ ቢሊየን የሚቆጠር የዓለም ሕዝብ ይህንን በዓለ ሲመት በቴሌቪዥን መስኮት ቁጭ ብሎ እየታደመ ይገኛል። በተለይም የአሜሪካ ሕዝብ የበዓለ ሲመቱ ላይ የሚደረገውን ንግግር በተስፋ እየጠበቀ ነው ያለው። እንግዲህ በዚህ በዓለ ሲመት በበረዶ ቅዝቃዜ ምክንያት ዋይት ሀውስ በሚገኘው ትልቁ አዳራሽ እስከ 20,000 ሰው ይዛል ተብሎ የተገመተው አዳራሽ ላይ ነው የሚደረገው። ከዓለም ዙሪያ ወደ 300 የሚጠጉ እንግዶች ይገኛሉ። ከነዚህ ውስጥ እንግዲህ ከጀርመን፣ ከፈረንሳይ እና ከእንግሊዝ ጠቅላይ ሚኒስትሮች መሪዎች እንዲሁም ደግሞ ከአውሮፓ የጽሕፈት ቤት ኃላፊ ውጪ ቀኝ ዘመም የሆኑ በዓለም ላይ ተጋብዘዋል። ቻይና በምክትል ፕሬዚደንቷ ትገኛለች። እንግዲህ ጥበቃው በጣም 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 ተጋግሎ ያለ ጥበቃ ነው። በጥንቃቄ የተሞላ ጥበቃ ነው። በትናንትናው ዕለት ዶናልድ ትራምፕ ከመኖሪያ ቤታቸው ወደ በአሜሪካ Air Force አውሮፕላን ዋሽንግተን ዲሲ ትናንትና ገብተዋል። እንግዲህ አሁን ምንድነው እየተጠበቀ ያለው? ከፍተኛ ዝግጅት እየተደረገ ነው ያለው። በዚህ ዝግጅት ላይ የአሜሪካ የቀድሞ ፕሬዚደንቶች በሙሉ ይገኛሉ። ከሚሼል ኦባማ፣ ከኦባማ ባራክ ኦባማ ሁሴን ሚስት ባሻገር ማለት ነው ይገኛሉ። እንግዲህ ምንድነው በትናንትናው ዕለት ኒውዮርክ ዋሽንግተን ሲገቡ በአንድ የ basketball stadium ተገኝተው ንግግር አድርገው ነበረ፣ ለእሳቸው ደጋፊዎች ማለት ነው። እና በዚህ ለደጋፊዎቻቸው ባደረጉት ንግግር አሜሪካንን ታላቅ እናደርጋታለን ብለው ነው የተናገሩት። አሜሪካንን ታላቅ የምናደርግበት መንገድ ደግሞ እግዚአብሔርን ወደ ሕይወታችን በመመለስ ነው በማለት ዓለምን ያስደነቀ ንግግር ተናግረዋል። እንግዲህ ይህ ንግግር ቀላል ንግግር አይደለም። እንግዲህ አሜሪካ የጎደላት ነገር ቢኖር ምንድን ነው? እግዚአብሔር ነው። ለአሜሪካ እዚህ መድረስ፣ መበልጸግ፣ ማደግ ምክንያት የሆነው ከዚህ በፊትም እንደምንናገረው የአሜሪካ አባቶች ተብለው የሚጠሩ ሕገ መንግስቱን እንኳን ሳይቀር በሂደት ቢበረዝም ሕገ መንግስቱን እንኳን ሳይቀር ያረቀቁት እግዚአብሔርን የሚፈሩና ከእግዚአብሔር ጋር ጥብቅ ህብረት ያላቸው እንደነበሩ ይታወቃል። እንግዲህ እሳቸውም ይህንን ወደ አሜሪካን መልሳለን የሚል ንግግር አድርገዋል። ሌላው ምንድነው ከእሳቸው አማካሪዎች አንድ ሾልከው የወጡ ነገሮች አሉ። በተለይም ስለ ግሪንላንድ እና ካናዳ፣ እንዴት ነው ካናዳን ወደ አሜሪካ የምትጠቀልሉት የሚል ነገር፣ ያው እንግዲህ ጋዜጠኞች ታውቃለህ ይቆፍራሉ መረጃ ለማግኘት እና አዎ መረጃ ለማግኘት ይቆፍራሉ።
ያነፈንፋሉ።
በዚሁ ምንድነው ዶናልድ ትራምፕ ስልጣናቸውን እንደጨበጡ ካናዳ ላይ እንግዲህ 100 ቢሊየን ዶላር ቀረጥ ሊጥሉ ነው የሚፈልጉት። ምክንያቱም ስደተኞች በዛ ነው የሚገቡት። ሀሺሽ፣ እነዚህ ሀሺሽ የሚባሉ
አደንዛዥ እጾች።
አደንዛዥ እጾች በዛ ነው የሚገቡት የሚል ቅድምት አድርገዋል። ሌላው ለካናዳ ከፍተኛ ድጋፍ ያደርጉ ነበር። ያንን ድጋፍ እንደሚያነሱና እስከ 100 ቢሊዮን ዶላር ድረስ እንደሚጥሉባቸው፣ ታክስ እንደሚጥሉባቸው እና በዚህ ያስጨንቀው ህዝቡ ምንድን ነው የሚባለው ይሄ ህዝበ ውሳኔ አድርገው ወደ ካናዳን 51ኛው የአሜሪካ ግዛት አድርገው ለመጠቅለል እንደታሰበ ነው የተናገሩት። እንግዲህ ይሄ ይሆናል አይሆንም የሚለው ነገር እንግዲህ በሂደት የምናየው ነገር ነው። ሁለተኛው ግሪንላንድ ነው። ግሪንላንድ ታውቃለህ፣ በጣም ባለፈውም አንስተናል። በጣም በማዕድን የበለጸገች ሀገር ነው። እነ ኤለን መስክ ገንዘብ ማሰባሰብ ሊገዟት ነው ያሰቡት። ከግሪንላንድ ካለችው prime minister ጋር እየተነጋገሩ ነው። ከዴንማርክም ጋር እየተነጋገሩ ነው። እንግዲህ እነዚህ ስልጣን ላይ ከወጡ በኋላ የሚታዩ ነገሮች ናቸው። ሌላው በጣም የሚያስደንቀው በትናንትናው ንግግራቸው ላይ ከተናገሩት ከ100 በላይ የባይደን legacy ነው ብሎ የሚያስበውን፣ የወሰናቸውን፣ ያስተላለፋቸውን፣ ያጸደቃቸውን ህጎች በገባው በማግስቱ ነው የምቀደው ነው ያሉት። አንድ ሰው እንዲህ ያለኝ አሉ፣ ቀስ ብለህ ብትቀደውስ ምን አለ ሲሉ፣ no, no, በአንድ ቀን ነው፣ በአንድ ቀን ነው ብለዋል።
ልክ ከዚህ በፊት እንዳደረጉት ማለት ነው። የመጀመሪያ
እንዳደረጉት እንግዲህ እሱን አሁን ከጥቂት ሰዓታት በኋላ ያው በዓለ ሲመታቸው ይካሄዳል።
ልክ ነው።
እዛ ላይ የሚያደርጉት ንግግር ተጠባቂ እንዳለ ሆኖ ማለት ነው። ተጠባቂ እንዳለ ሆኖ ነገር ግን እነዚህ ነገሮች አደጋ በማይፈጥሩ ሁኔታ አማካሪዎችም ስላሉ ያደርጋሉ ብዬ አስባለሁ። ሌላው ከትናንት ወዲያ ላይ ይመስለኛል ተሰናባቹ ጆ ባይደን ንግግር አድርገው ነበረ የስንብት፣ እና ባደረጉት ንግግር ምንድን ነው ያሉት? አሜሪካኖች በኦሊጋርኪዎች እጅ ወድቃለች ነው ያሉት።
አመፅን ለመቀስቀስ ማለት ነው።
አዎ፣ አሜሪካን በኦሊጋርኪዎች እጅ ወድቃለች፣ ያሳዝናል፣ አዝነናል ነው ያሉት። እንግዲህ ይሄ ምንድን ነው ብለህ ስትመለከት በጣም ስጋት አለ። ከዚህ በኋላ አሜሪካ ላይ አምባገነን ወይም ደግሞ ሪፐብሊካኖች በቀጣይ ለዲሞክራቶች ስልጣናቸውን አሳልፈው እንደማይሰጡ አመላካች የሆኑ ነገሮች ናቸው። ምክንያቱም በዶናልድ ትራምፕ ዙሪያ የተሰበሰቡት የእሳቸው እንግዲህ ወደ 13 ነጥብ ምናምን ቢሊዮን ዶላር ባለሀብት ናቸው። ኤለን መስክ ከ450 ቢሊዮን ዶላር በላይ ነው። ይሄ አማዞን ነው፣ የአማዞን ባለቤት እሱም ወደዛ የሚጠጋ ነው። በአጠቃላይ ግን እሳቸው ዙሪያ የተሰባሰቡት ባለሀብቶች ከ1 ትሪሊየን ዶላር በላይ ሀብት አላቸው፣ ይዘዋል።
ካፒታል ይዘዋል።
ለዚህ ይመስለኛል oligarchy ያሏቸው እሳቸው። ስለዚህ የሚፈልጉትን ነገር በገንዘባቸው ሊያደርጉ ስለሚችሉ ከዚህ በኋላ አደጋ ውስጥ እንዳለች አድርገው ነው አሜሪካንን ያስቀመጡትና ነገር
በመጨረሻውም ሰዓትም ቢሆን በቃ አሉታዊ የሆነ መልእክቶች ማስተላለፍም አልተቆጠቡም ማለት ነው።
እንደ መፈራገጥህ እኮ አይቀርም። መፈራገጥህ የማይቀር ጉዳይ እኮ ነው። ዝም ብለህ የምትተወው ነገር አይደለም። ምክንያቱም የስልጣን ጉዳይ ነው። አንደኛ ለመሰለህ አሁን በዲሞክራትና በሪፐብሊካን መካከል ድሮ የለስላሳ ነበረ ትግሉ።
አዎ
ለስላሳ ስልህ ምንድን ነው? በመከባበር ላይ አለ አይደለ፣ በመጠባበቅ ላይ የተመሰረተ ነበረ።
የተመሰረተ
አሁን ግን አይደለም። አሁን ትግሉ ምንድን ነው?
ብቀላ።
ጠንካራ ሆኗል።
አዎ
ትግሉ ጠንካራ ሆኗል እና ጠንካራ መሆኑ ደግሞ ዓለም ስጋት ውስጥ እንድትወድቅ አድርጓታል። ስጋት ውስጥ ምክንያቱም ባልካን ላይ የዩክሬንና እና የራሽያ ጦርነት እየተፋፋመ ከመጠን በላይ እየተፋፋመ እየመጣ ነው ያለው። ተመልከት። እዚህ ደግሞ መካከለኛው ምስራቅ ቋያ ሰዓት ነው ያለው፣
ልክ ነው።
ሊፈነዳ ያለ። ትናንትናም ተናግረናል። የኢኮኖሚ እንትን ይህ ጦርነቱ የተፈጥሮ ነገር በጣም አደገኛ እየሆነ ነው የመጣው።
ጦርነት
አሁን ለምሳሌ አሜሪካ በበረዶ በጣም እየተጠቃች ነው ያለችው። ሰው መንቀሳቀስና መስራት በማይችልበት ሁኔታ ላይ ነው ያለው ይሄ ወቅት ላይ።
እውነት ነው። እንግዳ ክስተቶች ሁሉ እየተከሰቱ ሰማያት ላይ።
እነዚህ wow እኛም ሀገር ራሱ አሁን ከትንሽ ደቂቃ በፊት የሚገርም ነበረ፣ shake ያደርግ ነበረ መለስተኝ እና ምንድን ነው ብለህ ስትመለከት ዓለም ወዴት እየሄደች ነው? ወዴት እየሄድን ነው ስንል ወደ ፍጻሜ እየመጣን ነው። ሁሌም እንደምንለው እኛ ከመናገር አናቆምም።
እውነት ነው።
ልክ ኖህ መርከቡን ሰርቶ በሩ እስኪዘጋ ድረስ መናገር እንዳላቆመ በዚህ ምድር ላይ ያለውን የጽድቅን እውነት ከመናገር አናቆምም።
እውነት ነው።
ይህንን እውነት ከመናገር ወደኋላ የምንልበት ምንም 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 ምክንያት የለም።
ትክክል።
ምናልባት ዶናልድ ትራምፕ ለውጥ ያመጣሉ ምናምን የሚለው ነገር
ማይታሰብ ነው። በተወሰነ መልኩ
ምናልባት መንፈሳዊ ዓለም፣ አዎ revival፣ መንፈሳዊ ዓለም ላይ revival ሊፈጠር ይችላል።
ልክ ነው።
ነገር ግን አንዱ ከተናገሩት ነገር ወደ ስንት ነው ሳን ፍራንሲስኮ በነገው ከዛሬ ነው በነገው ላይ ጀምሮ እስከ ሳን ፍራንሲስኮ 19,000 ስደተኞች ታድነው ይያዛሉ ነው ያሉት። ይሄ ይቀጥላል ነው ያሉት።
አዎ
እና ስለዚህ በሁሉ ስፍራ ስጋቱ የጨመረ ነው። አውሮፓ ሀገር አሁን ለምሳሌ ለአሜሪካ ለረዥም ጊዜ ጥብቅ ወዳጅ የነበሩ ፈረንሳይ፣ እንግሊዝ ለምሳሌ ዋና ወዳጅ ነች።
አዎ
ጀርመኒ አልተጋበዙም። አየህ ልዩነቱ ምን እንደሆነ።
ይገርማል። እውነት ነው።
አልተጋበዙም። እነዚህ ደግሞ ሀገሮች በግሪንላንድ ምክንያት ዴንማርክን ደግፈው እየቆሙ ነው ያሉ። የአውሮፓ ህብረት ጸሐፊዋ አውሮፓን ነው የምትወክለው እኮ እሷ ነው።
እውነት ነው
አልተጋበዙም። እና ምንድን ነው
እየታየ ያለው።
ድምታው ምንድን ነው ብለህ ስትመለከት በጣም ትንሽ አስጊ ሁኔታዎች እየተፈጠሩ ያሉ ናቸው።
ግሩም ነው። እንግዲህ ፓስተር ያቀረብክልን መረጃዎች እውነት ለመናገር ቅድም አንተ ስትናገር ዶናልድ ትራምፕ ከጆ ባይደን ያው የስልጣን ርክክብ ባደረግኩኝ እንግዲህ ምናልባትም በሰዓታት ውስጥ ሊሆን ይችላል የነበሩትን ፖሊሲዎች በሙሉ ቀዳድጄ ጥላለሁ ነው አይደል ያሉት። እና ይሄ ማለት እኔ ምንድን ነው መሰለ የሚያመላክተኝ በመጽሐፍ ቅዱስ ውስጥ በነገስትም ውስጥ ያሉትን ታሪኮች ያስታውሰኛል። እነዛ corrupt ያደረጉ ነገስታቶች ገብተዋል። ሌላ አማልክትን አይደለ ሲያመልኩ የነበረው። ከዛ ደግሞ ጥቂት የሚሆኑ ደግሞ ተረካቢ ነገስታቶች ደግሞ የእነሱን legacy ሲያጠፉ ነው የምታየው። አጸዱን ቆረጠ፣ ከእግዚአብሔር ውጭ የሆኑትን ነገሮች በሙሉ አስወገደ ይላል።
ነገስቱ ታሪክ ላይ። እና ይመስለኛል እንግዲህ ዶናልድ ትራምፕ ትላንትም አንተም ጠቅሰዋል፣ የእግዚአብሔርን ሕግጋቶችን እንደሚያስቀጥሉ ነው አይደል እየተናገሩ ያሉት። ስለዚህ እቺ 4 ዓመት እንግዲህ በጣም በጣም ልንጠቀምባት የሚገባ ዓመት ነው ብዬ እኔ አምናለሁ። ዓመታት እነዚህ 4 ዓመታት እና እነዚህን ነገሮችን አስታከ እስኪ ምንድን ነው ስለ መጪው ዘመን ቤተክርስቲያን ምንድን ነው ከእሷ ሊጠበቅ የሚችለው? ቀላል ጉዳይ አይደለም። የትልቅ mission ስለሆነ ተልኮ ስላለ ያንን ታላቁን ተልኮ እንዴት ብላ ታስቀጥል? እስኪ እንደው ምልከታህንስ ብታስቀምጥልን።
እንግዲህ ምንድን ነው መሰለህ፣ በዓለም ላይ በቤተ ክርስቲያን መካከል ንቅናቄ የለም ማለት አንችልም። ንቅናቄዎች አሉ። ክፉም ይሮጣል፣ የእግዚአብሔር መንግስት ትሮጣለች። ግን የእግዚአብሔር መንግስት እንደምታሸንፍ እኛ እናውቃለን። ክፉ አያሸንፍም። ግን በዚህ ውስጥ ደግሞ እኛ መኖርና መመለስ የሚገቡ ነገሮች አሉ። እንዴት እንኑር ነው። ገብቶሃል? ዓለም ፈተና ነች። ፈተና ነው የምታቀርብን። ጳውሎስ እንደውም በሮሜ ምዕራፍ 12 ቁጥር 1 እና 2 ላንብበው፣ እንደዚህ ብሎ ይናገራል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፍቃድ እርሱ በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይለናል። ዓለም እንድንመስላት ነው የምትፈልገው። የዓለም ሩጫ ምንድን ነው? ቅዱሳንን ከመስመር ማሰናከል። እንግዲህ ዓለም የራሷ ባለቤት አላት፣ የራሷ ገዢ አላት። ጌታ ኢየሱስ ክርስቶስ ሲናገር የዓለም ገዢ ወደዚህ ምድር ይመጣል፣ በእኔ ላይ ግን አንዳች ስልጣን የለውም አለ። አየህ፣ ዓለምን ማሸነፊያ መንገዱ በጽድቅ መኖር፣ ለእግዚአብሔር ራሳችንን ማቅረብ፣ እግዚአብሔር ደስ የሚሰኝበትን ሕይወት መኖር፣ ራሳችንን ቅዱስ መስዋዕት አድርገን ማቅረብ ነው። ጳውሎስ ይህንን ሲል ለሮሜ ሰዎች በእግዚአብሔር ርኅራኄ እለምናችኋለሁ ነው። ዛሬም እኛ በእግዚአብሔር ርኅራኄ ይህንን የሚሰሙትን እንለምናቸዋለን። ምክንያቱም የእግዚአብሔር ፍቃድ እኮ በጎ ነው። የእግዚአብሔር ፍቃድ እኮ ደስ የሚያሰኝ ነው። የእግዚአብሔር ፍቃድ እኮ ፍጹም ነው። የእግዚአብሔር ፍቃድ እንቅፋት የለበትም። ገብቶሃል? ስለዚህ ዓለም እሷን እንድንመስል ነው የምትፈልገው። ዓለም የምትጠቀመው ጉድለታችንን ነው፣ ክፍተታችንን ነው። እኔ ግን አንድ ነገር አምናለሁ፣ ጉድለታችንና ክፍተታችንን እግዚአብሔር ይሞላዋል።
እውነት ነው። አሜን።
ታምነን ብንጸና፣ ታምነን ብንቆም፣ የማንሸቃቅጥ ከሆነ፣ ለወንጌል እውነት ራሳችንን አሳልፈን የምንሰጥ ከሆነ ዓለም ከምታደርግልን በላይ ጌታችን ያደርግልናል። ለዚህ ነው ዓለምን አትምሰሉ የሚል። ደስ የሚያሰኘውን የእግዚአብሔር ፍቃድ ታውቃለህ። ድሮ ምንም ባልነበረ ጊዜ፣ የሚታይ ነገር ባልነበረ ጊዜ ስንዘምር ነፍሳችን እንዴት ሐሴት ታደርግ እንደነበረ፣
እውነት ነው።
እንዴት ሐሴት ታደርግ እንደነበረ። ስለዚህ ቀኑ እኮ ስለቀረበ ነው ጭንቅ የሚሆንብን፣ ምጥ የሚሆንብን፣ ዓይናችን ግራና ቀኝ እንዲቀላውጥ የሚያደርገው ነገር እኮ ዘመኑ እኮ ስለቀረበ። ለዚህ ነው እኮ ኤፌሶን ላይ ዘመኑን ዋጁ እንጂ የሚለን፣ ዘመኑን ዋጁ የሚለን።
ስለዚህ እንግዲህ ቀጣዩ ቀናቶች እነዚህ 4 ዓመታቶች ብቻ ሳይሆኑ ከነገ ጀምሮ በዓለም ላይ አዳዲስ ነገሮችን ልንሰማ እንችላለን። ታላላቅ ለውጦችን ልንሰማ እንችላለን። የሚያስደነግጡም ነገር ልንሰማ እንችላለን። ምክንያቱም ነገሮች በሰዓታት፣ በቀናት፣ በደቂቃዎች የሚለዋወጡበት ዓለም ላይ ነው ያለነው። ስለዚህ እግዚአብሔርን ደስ እያሰኘ ነው ለእርሱ ራሳችንን ቅዱስ መስዋዕት አድርገን እያቀረብን እንድንኖር የእሱን በጎ ፍቃድ ደስ የሚያሰኘውን ፍቃድ እየፈጸምን እንድንኖር የእግዚአብሔር ጸጋ፣ ምሕረት፣ ቸርነት ይርዳን።
አሜን።
ሁላችንም በዚህ ስጋ ውስጥ አለን። ማንም ብርቱ የለም። ብርቱ አንድ ብቻ ነው። እርሱም የናዝሬቱ ኢየሱስ ነው። በሱ ጸጋ ላይ ተደግፈን መጪውን ዘመን ለመሻገር ኃይል እንዲሆነን እየጠየቅን፣ እየጸለይን፣ እየለመንን ከእርሱ እግር ስር ተንበርክከን መሻገር እንዲሆንልን እላለሁ። Like፣ subscribe አድርጉ። በዚህ ከኛ ጎን እንድትቆሙ እንድታገለግሉን በጌታ ፍቅር እንጠይቃችኋለን። ይህ መልእክት ለብዙ ወዳጆቻችሁ ብታደርሱ እናንተም ከኛ ጎን ቆማችሁ አገልግላችኋል ብለን እናምናለንና ጌታ ይባርካችሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር አለማየሁ። የምታዳምጡት የምፅዓቱ አዋጅ ነጋሪ አገልግሎት ነው። ፓስተር በጣም ግሩም የሆነ መልእክትና መረጃ ይዞልን መጥቷል። እውነት ነው እንግዲህ በዛሬው ዕለት የሚከናወነው ይህ በዓለ ሲመት በሰላም እንዲጠናቀቅ እንግዲህ ቅዱሳኖች በጸሎት እንድታስቡ እንግዲህ እኛም እንደ ምፅዓቱ አዋጅ ነጋሪ አደራ ማለት እንፈልጋለን። እግዚአብሔር አልባ ምድር ነው ተብሎ እንግዲህ የተነሳውን የተፈጥሮ አደጋ አይተናል። አሁን ደግሞ ወደፊት የመጡት ደግሞ ፕሬዚዳንት ዶናልድ ትራምፕ የእግዚአብሔርን ቃል ወደፊት በማድረግ ነው እና የመጡት መንፈሳዊ ዓለም ላይ ትልቅ ስራ እየተሰራ እንደሆነ እናምናለን። ስለዚህ ሁላችንም ይህንን ተረድተን መጪው በተለይም ደግሞ ይሄ 4 ዓመት ላይ ታላቁ ተልእኮውን በትጋት የምንፈጽምበት ዘመን እንዲሆንልን እንደገና ደግሞ መከሩንም ወደ እግዚአብሔር ቤት የምንሰበስብበትም ጊዜም እንዲሆንልን ያው እንመኛለን። እንግዲህ የዛሬው ምሽት መረጃችንና መልእክታችን ይህንን ይመስላል። እየሆኑ ያሉትን ነገሮች እንግዲህ ሰብስበን በነገው ምሽት ደግሞ ተመልሰን የምንመጣ ይሆናል። እንግዲህ ለዛሬ ያለን ይህንን ይመስላል። የእግዚአብሔር ሰላም ከእናንተ ጋር እንዲሆን እንመኛለን። መልካም ምሽት።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።